በምዕራብ አርሲ ዞን ዶዶላ ከተማ በማስታወቂያ ሰሌዳና ታፔላዎች ላይ በአፋን ኦሮሞ ቋንቋ አጠቃቀም ቅደም ተከተልና የቃላት ግድፈት ያላቸው የመንግስትና የግል ተቋማት ላይ የእርምት እርምጃ መውሰዱን የዶዶላ ከተማ ባህልና ቱሪዝም ጽሕፈት ቤት አስታወቀ። የከተማዋ ነዋሪዎችም የቋንቋ ስህተቱ የኦሮሞን ሕዝብ ባህል እድገት የሚያቀጭጭና የሚጎዳ ነውም ይላሉ።
Taappellaan maxxanfamu dursa tokko kennamuufi qabu afaan iddoo itti hojjetamu san ta'uu qaba.
ታፔላዎቹና ማስታወቂያዎቹ ሲጻፉና ሲዘጋጁ መጀመሪያ መጻፍ ያለባቸው በአካባቢው ቋንቋ ነው። የቋንቋ ስርዓትንም ጠብቆ መሆን አለባቸው። የእርምት እርምጃም እጅግ በጣም ደስ የሚያሰኝ ነው።
የዶዶላ ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ቃሲም ደቀቦ እንደሚሉት ቋንቋ የብሔር መገለጫ ነው። አጠቃቀሙ ላይ ስህተት የሚሰራ ከሆነ የቋንቋው ባለቤት ሕዝብ ማንነት፣ ባህልና ታሪክ ይጎዳል። በከተማዋ መሰል ችግሮችን ለመቅረፍ የተለያዩ እርምጃዎች ቢወሰዱም ምንም ለውጥ ማምጣት አለመቻሉንና ያሉትንም ችግሮች እንዲህ ይገልጻሉ።
Tokkoffaa seerluga balleessuudha.
አንደኛ የሰዋሰው ችግር አለ። ሌላው ደግሞ በአፋን ኦሮሞ ቋንቋ ውስጥ ፊደላትን ያለ አግባብ መጨመርና መቀነስ አለ። ይህ ደግሞ ለቃሉ ሌላ ትርጉም ያሰጠዋል። ሶስተኛው ችግር ደግሞ በአፋን ኦሮሞ የሚጻፉትን ቃላት በመጠን አሳንሶ መጻፍ ነው። ይህ እንኳን ባይሆን የሚጻፍበት ቀለም አይነት በጥሩ ሁኔታ እንዲታይ አያደርገውም።
አቶ ቃሲም አክለውም የተጀመረውን የቋንቋ ማስተካከል ዘመቻ የኦሮሞ ሕዝብና ምሁራን ከጎናቸው በመሆን እንዲደግፏቸውም ጥሪ አቅርበዋል። ዘገባው የመርጋ ሰፋ ነው።